የማንቸስተር ዩናይትድ ደጋፊዎች ይህንን ስትሰሙ ልትበሳጩ ትችላላችሁ። ነገር ግን ታጥቦ ጭቃ የሚለው ምሳሌ አነጋገር የሚገልጸው አንድ ቡድን ቢኖር ግን የቴንሃጉ ማንቸስተር ዩናይትድ ብቻ ነው። ቴንሃግ የሰራውን ቡድን ቀይ ሰይጣናቱ ደግሞ ማለቱን አቁመን ለራሱ የማያውቅ ጠንቋይ ማለቱ ይቀላል። ምክንያቱም እንዴት ነው አንድ ቡድን በሶስት ተከታታይ የሊግ ጨዋታዎች ከመሪነት ተነስቶ 7 ነጥቦችን የሚጥለው? Copy Paste FC ከብሬንትፎርድ ጋር 96ኛ ደቂቃ ላይ ግብ አስቆጥሮ ጣፋጭ ድል አስመዘገበ ስንል 99ኛ ደቂቃ ላይ ተቆጥሮበት 3 ነጥቡን የጥጥ ከረሜላ አስመሰሉ። ቀጥሎ ደግሞ ከቼልሲ ጋር 2-0 ከመመራት ተነስቶ ሶስት ግቦችን አስቆጥሮ what a comeback ከማለታችን በፊት በ100ኛና በ101ኛ ደቂቃዎች እጁን ሰጥቶ ጭራውን ቆልፎ ከለንደን ተመለሰ። ደጋፊው ሽንፈትን ጠብቆ ቡድኑ ከምንጊዜም ተቀናቃኝ ሊቨርፑል ጋር ያደርገው የነበረውን ጨዋታ ልክ እንደ ቼልሲው ምሽት ሁሉ ከመመራት ተነስቶ ድል ሊያደርግ ነው ሲል ልማደኛው ቡድን በአቻ ወጣ። ማንቸስተር ዩናይትድ እየመራም ሆነ ከመመራት ተነስቶ ድል ማድረግ ያለመቻሉን ያየ ጭንቅላቱን ወደ ኋላ ይመልስና የ2007ቱም የቲአይ featuring ጀስቲን ቲምበርሌክ የሰሩትን ዘፈን ማስታወሱ አይቀርም። ምክንያቱም ይሄ ቡድን dead and gone ነውና።